ኮማንደር አብዱልቃድር ረሽድ እባላለሁ። የሀረሪ ፖሊስ ኮሚሽን management staff ነኝ። እንግዲህ ዛሬ በተካሄደው የችግኝ መርሃ ግብር ተሳታፊ በመሆን እጅግ በጣም ትልቅ ደስታ እና ኩራት ይሰማኛል። ችግኝ መትከል ማለት ህይወት መትከል ማለት ነው። ችግኝ ለሁሉ ነገር መሰረት ነው። ችግኝ መትከል ማንሰራራትም ጭምር ነው። ስለዚህ አሁን እየተደረገ ያለው የችግኝ መርሃ ግብር ላይ እንደ ፖሊስ አባላቶች በአብዛኛው ፖሊስ አባላት እዚህ ተገኝተው ከአመራሩ እስከ መስመር ወታደሩ ድረስ በችግኝ ተከላው ላይ እየተሳተፍን ያለንበት ሁኔታ ነው ያለው። ይሄ ማለት ምን ማለት ነው? ዛሬ የምንተክለው ችግኝ ነገ ምን ያፈራል? ትልቅ ተስፋ በውስጡ እናገኝበታለን ማለት ነው። ዛሬ ይሄ የምታየው አቮካዶ አለ፣ ማንጎ፣ apple ተክለናል። እነኚህ ችግኞች ከ1 ከ2 ዓመት በኋላ፣ ከ2 ከ3 ዓመት በኋላ actually ምርት መስጠት ይጀምራሉ። So እንደ ሀገር በምርት በምግብ ራስን የመቻል ሂደት ውስጥ የችግኝ መትከል መርሃ ግብሮች የራሳቸው የሆነ ትልቅ ፋይዳ አላቸው ማለት ነው። ይሄ በሁለት መልኩ ይታያል። አንደኛው ቀጥታ የሚበሉ ችግኞችን መትከል ነው። እነኛ የሚበሉ ችግኞች ተተክለው ቀጥታ ለማህበረሰቡ ምርትን ያመርታሉ ማለት ነው። ይሄ አንደኛው directly በተከልነው ነገር የምንጠቀመው ነገር ሲሆን፣ ሌላው የማይበሉ የችግኝ ተከላ ፕሮግራሞችም አሉ። የምንተክላቸው የተለያዩ ዛፎች አሉ እና እነኛ ዛፎች የአካባቢን አየር ለማድረግ፣ ዝናብ እንዲመጣ በመሳብ አካባቢያዊ climate ኡ በጣም fertile እንዲሆን ከማድረግ አኳያ የዝናብ መጠኑ በየጊዜው እየጨመረ ስለሚሄድ ከዝናብ ጋር ተያይዞ ደግሞ የገበሬው ምርት እየጨመረ ይሄዳል ማለት ነው። So ምርቱ እየጨመረ በመጣ በዛት የያዝነውን አጠቃላይ በምግብ ራስን የመቻል ስትራቴጂን ከግብ ለማድረስ መሰረታዊ ነገሩ የ green policy ን መከተላችን በጣም አስፈላጊ ነው እና እዛ ውስጥ በታሪክ መሳተፍ፣ የዛ ታሪክ አካል መሆን፣ ነገ ለልጅ ልጆቻችን የምናወራው እኛ የጀመርነው ፕሮግራም ነው፣ እኛ የተከልናቸው ዛፎች ናቸው ዛሬ እንደዚህ አይነት ውጤት እያመጡ ያሉት ብለን ለልጆቻችን የምናወራው ታሪክ ዛሬ እየሰራን እንደሆነ በጣም እርግጠኛ ሆኜ መናገር እችላለሁ።
Gargaaraan Inspektara Amin Maamadiin jedhama. Chigginyi nama dhaabnu tun ta dhaloota dhufutti dabru waan taate jecha, chigginyi nama dhaabnu tun waan guddoo jijjiirama biyya tanaa fiddu. Nuti akka poolis koomishinitti dhaabnee ankabaakabnee bakkaan geenyee daraartee firii uumtee firii siisan akka nyaadhamu abdii qabna jechuudha. Dhaabnee qofa deemuu osoo hin ta'in deebinee maalirra jirti qaqqabachuu feeti. Ilma namaa kana gizee guddisan xurii irraa eeganiiti waan gaarii irratti guddisan. Chigginyiin tunis yogguu dhaaban yookaan biqiltoonni yogguu dhaaban waan akkasitti ankabaakabuu fedhu jecha, waan deebianii dhaabuu fedhu jecha, akka poolis koomishinitti nuti waan amma dhaabne tana hanga isiin guddattee daraartee firii uumtutti cina dhaabbannaan jaa. Waan dhaggeeffatteef galatoomin siin jaa.
መሐመድ ኮማንደር አብዱልሐኪም መሐመድ እባላለሁ። የመጣሁት ከሀኪም አካባቢ ጣቢያ አዛዥ ነኝ። ያው ዛሬ እንደ ሀገር አቀፍ አረንጓዴ አሻራ ላይ በተመለከተ እንደ ጸጥታ አካል ከህብረተሰቡ ጎን ከመቆም አንጻር ማለት ነው እኛም የበኩላችንን እንድንወጣ ቀጥታ በጸጥታ ባሻገር የልማቱም አሻራ እኛም የጸጥታ አካል ከህብረተሰቡ ጎን ለመቆም የምናደርገውን ቀጣይነት ግን ትልቁ ነገር መትከሉ ብቻ አይደለም ትርጉሙ፣ ትልቁ ነገር ማለት ነው ያለውን ቀጣይነት እስከሚያድግ ድረስ እንክብካቤ እንደሚያሻ ያው በሳምንት በተሰጠን አቅጣጫ መሰረት መርሃ ግብራችንን ተከትለን ማለት ነው ይህን ነገር እንክብካቤ አድርገን ዘላቂ ያው ሰላም ቀጣይ ምቹና ሀረር ማለት ነው አሁን ያላት ንፋስ እንዲቀይር ከማድረግ አንጻር እንደ ጸጥታ አካል እኛ በኩላችን አስተዋጽኦ እንወጣለን የሚል እምነት ነው ያለኝ። አመሰግናለሁ።
ብራ ለማ ይባላለሁ። የምስራቅ እግረ ደራሽ ሻምበል አዛዥ የሀረር ክልል ያለው ነው። ያው ዛሬ አረንጓዴ አሻራና ይህን ማስመልከት ህብረተሰቡ ጋር እኛ ደግሞ ጸጥታ ጎን ለጎን የሰራን የተለያዩ ጸጥታ አካል ጋር፣ መከላከያ፣ ሀረሪ ፖሊስ ጋር፣ ህብረተሰቡ ጋር ያው ያለ የራሳችን ድርሻ ለመወጣት ነው ወደዚህ የመጣ ነው እና ይህን ደግሞ ያው ድርሻችን ለመውጣት ሰላም ጎን ያስገባን እንደገና አረንጓዴ አሻራ ያው ይሄ የሚተክለው ያው አምናም እንደዚህ ተክለናል። ያው ዘንድሮ ደግሞ እንደዚህ ያለንበት አካባቢ ደግሞ እንደዚህ ያው ድርሻችን ለመውጣት ነው ዛሬ ወደዚህ የመጣ ነው። እና ደግሞ አቮካዶ፣ ማንጎ፣ የተለያዩ ፍራፍሬ ናቸው። እነዚህን ደግሞ ያው መመገብ ቀጣይ ደግሞ እንደዚህ ተክለን ብቻ መሄድ ሳይሆን ቀጣይ ደግሞ መጥተን እንክብካቤ እንዳደርግ ያው ድርሻችን ማውጣት እንዳለብን እንዳሉ አመሰግናለሁ።
ዛፍ እንደ ቅርስ፣ ዛፍ እንደ ሐውልት ደን ለሀገር ስጦታ አድርገን።